ሁልጊዜም ከእንቅልፍህ በፊት ሚስትህን አቅፈህ እወድሻለሁ በላት። ባላህ ፍቃድም ከእቅፍህ እንደ ሮዝ አበባ ያለ ጣፋጭ መዓዛ ትነጋለች። ከእወድሻለሁ ቃልህም እንደ አዋፍ ዝማሬ ያለ ጣፋጭ እንጉርጉሮ ይንቆረቆርላታል። ስትነቃም ውሏን የሚያጣፍጥላት ነገር ምረጥ። ለዚህም የሆነ ምሳሌ ልንገርህ። አንዲቷ እንዲህ አደረገች። ባለቤቷ ጠዋት ወደ ስራ ሲሄድ ከርባቱን የሚያጠብቅበት መስታወት ላይ የኔ ፍቅር ሁልጊዜም ቢሆን እወድሃለሁ ስትል በሊፕስቲክ አቀለመች። ይህ ዕድለኛ አባወራ ንጋቱ ምን ያህል እጹብ ድንቅ እንደሚሆንለት አስብ። ይህን ስል ትዳርህን ለማቆም የግድ ውብ ቃላትን እንደሚቀምር ደራሲ መሆን ይጠበቅብሃል ማለት አይደለም። ምናልባትም አንተን እንደ ትዳር አጋርህ የሚረዳህ ሰው የለም ይሆናል። ለሚገባው ሰው ደግሞ የቃል ግማሽን በቂ ነው። ብቻ መውደድህን ዘውትር ግለጽ። የምትበላለጡበትን ነገር አላህ ለበጎ እንዳበጀው አስብ። ለምሳሌ አንተና ባለቤትህ የሰውነት እንቅስቃሴ እኩል ብታደርጉ ያንተ ጡንቻ ከእርሷ ይጠጥራል። ነገር ግን የገዛ ልጃችሁን መንከባከቡን በፈረቃ ብታደርጉት ካንተ ይልቅ እርሷ ጥሩ ተንከባካቢ ይወጣታል። ተፈጥሮን አትቃረን ማለት ነው። ከውጪ ጥሮ ግሮ የማምጣቱን ያህል ቤት ያፈራውንም አብስሎ ማቅረቡ ያን ያህል ዋጋ አለው። መበላለጣችሁን አላህ ለበጎ እንዳበጀው እመን። ነገሮች ሁሉ አንተ በምትፈልጋቸው መንገድ አልሄዱም እንበል። ምናልባት እኮ አንተ የምትፈልገው ነገር ትክክል አይደለም ይሆናል። በተሳሳተ ወይንም ባልተገባ ምክንያት ትዳርህን እንዳታፈርስ አደራ። በሕይወትህ ያለችን የደስታ ፈገግታ ቡጢ ማቅመስ ነውና። የምታደርገውን ነገር ካደረግክ በኋላ የሚያዝናናህ እንጂ የሚያሳዝንህ እንዳይሆን ጊዜ ወስደህ አስብ። ልብ አድርግ። አንተ ዝግጁ ብትሆን እንኳ ሚስትህና ልጅህ ካንተ ለመለየት ዝግጁ ካልሆኑ ያ ለመለያየት ትክክለኛ ጊዜ አይደለም። ጊዜ ስጣቸው። በምትሰጣቸው ጊዜም ፍቅር ባይኖር እንኳ ፍቅር ፍጠር። አንዳንድ ጥንዶች እስከ መጨረሻው ጊዜ ድረስ በፍቅር አይኖሩም። ሆኖም የአፍላነታቸውን ጣፋጭ ጣዕም በሌለበት እንኳ አብረው ለመኖር ይኖራሉ፣ አብረው ለማደግም ይሰራሉ። ምንም ነገር ያላላህ እርዳታ አይሰምርም። ከሁሉም ጥረትህ ጋር ዱዓ አድርግ። ቁርአንም ላይ እንዲህ የምትል ተግሳጽ ተቀለመች። ጌታቸውን ለመለመን የሚኮሩ ተዋራጆች ሆነው በእርግጥ ገሃነም ውስጥ ይገባሉ።
Sallallahu alaihi wasallam, Sallallahu ala Muhammad, Sallallahu alaihi wasallam, Alaihi wasallam, Sallallahu ala Muhammad, Sallallahu alaihi wasallam.
በነገሮች ላይ በግልጽ የመነጋገርን ባህል አዳብሮ። አንዱ ከሚስቱ ቀደም ብሎ ቤቱ ደረሰና ሶፋው ላይ ተደላድሎ ቁጭ ብሎ ሚስቱን ይጠባበቅ ጀመር። እርሷም ትንሽ ቆይታ በሩን ገና ከፍታ ስትገባ በአፉ እንዴት ዋልሽ የኔ ፍቅር አላት። በሆዱ ዛሬ ደግሞ ምን አባቷ አጥፍታ ይሆን እያለ፣ እርሷ ደህና ነኝ የኔ ፍቅር አለችው። በሆዷ ይሄ ሰውዬ እኔን መከታተል የሚያቆመው መቼ ነው እያለች፣ እርሱ አምሮብሻል የኔ ቆንጆ ይላል በአፉ። በሆዱ ይሄ ልብስ ገንዘቤን ፈጀው። ወንድም አለምዬ፣ እኔ እንዲህ አይነቱ አካሄድ ጥሩ አይደለም ባይ ነኝ። አርፍዳ ከቤት መግባቷ ደስ የማያሰኝህ ከሆነ ይህንኑ በግልጽ አግባብተህ ንገራት። ለምን ቢሉ ቅሬታ ቅያሜን ይወልዳልና፣ ቅያሜም ጻዳው ፍቅራችሁን ያጠለሻልና። ምከራት። ስትመክራት ግን ትቀበልህ ዘንድ ጥበበኛ ሁን። ለምሳሌ አንዱ ያደረገው ልንገርህ። ሰላት ላይ የምትዘናጋ ሚስቱ አጠገብ የሱና ሰላት ሰገድና በጣቶቿ ተስቢህ አደረገ። ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። ከዚያም እንዲህ አላት፣ ውዴ ሆይ በምድር ላይ ምቹ የኑሮ አጋሬ እንደሆንሽ ሁሉ ጀነትም ላይ አብረሽኝ እንድትሆኝ ፈላጊ ነኝ። እባክሽን ሰላትሽ ላይ አትዘናጊ። ወንድም አለምዬ፣ ጨቅጫቃ እንዳያሰኝህ መካሪ ብቻ አትሁን። እንደ ቀደሙቱ የአላህ ቅን ባሪያዎች በቀልድህም አሳስቃት። አንድ ደግ ሰው ማር የላሰች ሚስቱ ከንፈር ላይ ዝንብ እልፍ ያለበትን ቅጽበት ጠበቀና እንዲህ አላት። ይህ ዝንብ እንዴት ቢደፍረኝ ነው ካንቺ ከንፈር ላይ አንዣበበው? ማንም ጫፍሽን እንዲነካ አልፈቅድም አላት። እርሷም ቀበል አደረገችና ዝንቢቱ ሴት ትሁን ወንድ በምን አወክ አለችው። ቢሆንም አንቺ የኔና የኔ ብቻ ነሽ አለና እቅፍ አድርጓት ሲያበቃ ወደ ጆሮዋ ተጠግቶ በሹክሹክታ እወድሻለሁ አላት። ወዳጄ ውዴ ሆይ፣ እኔ ጥሩ መካሪና ጥሩ አስተዋሽ አይደለሁ ይሆናል፣ ግና ስለ ፍቅርና ትዳር ማውራት ስለምወድ ይህንን አቀለምኩ። በንግግሬ ላይ ጸስ ብታገኝብኝ በእርግጥ ከስህተት የጠራሁ አይደለሁምና በወዳጅነት ላቤ ሳበስልኝ።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي، يحبك يا رب ويحب نبيك الكريم.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቢላል ወይም የዩቱብ ቻናላችን ተከታታዮች ደንበኞቻችን ማለት ነው። ኢንሻአላህ አንዳንድ ጥያቄ እየደረሰን ስለሆነ ነው። ቢላል ቲዩብ ላይ subscribe አድርጌያለሁ፣ ግን የሚላከው ቪዲዮዎች ወይም ቪዲዮ ሲገባ መልእክት አይመጣልኝም፣ አይደርሰኝም የሚል እንትን ነውና ኢንሻአላህ ይህንን ሁላችሁንም እንግዲህ subscribe ያደረጋችሁ ከ subscribe በኋላ እያንዳንዱ ቪዲዮ የምንለቀው እንዲደርሳችሁ የምትፈልጉ ከሆነ በጣም እጅግ በጣም ቀላል ነገር ነው የምታደርጉት ማለት ነው። Subscribe ከሚለው አጠገብ እዚህ ጋር ማለት ነው። Subscribe ከሚለው አጠገብ እችኛዋ የደውል ምልክት አለች እዚህ ጋር፣ ይሄ እንዳያችሁት ማለት ነው። የደውል ምልክት አለ እዚህ ጋር። ስለዚህ እሱን የደውል ምልክት ትነኩታላችሁ። እሱን ስትነኩት የሁለት ሰረዝ ምልክትና አሁን ከለሩ ወደ ግራጫ ይቀየራል ማለት ነው። እንደዚህ ይኸው አሁን አንድ የነካሁት ደግሜ ነካዋለሁ። ይሄኛው ልክ ግራጫ ሆኖ እነዚህ ሰረዝ እስኪኖረው ድረስ notification እንዲመጣልን ነው ማለት ነው። Notification "You'll be notified about every new videos from this channel" ይላል። ስለዚህ በዚህ ቪዲዮ ይሄኛው ቻናል የሚለቀው ቪዲዮዎች እንዳለ ይደርሳችኋል ካሁን በኋላ ይላልና ይችን ማድረጋችሁን አትርሱ። ሁሌ ይሄኛው ነገር ካልሆነች የደውል ምልክቷ ሁለት ሰረዝ አጠገቡ ከሌለው እያንዳንዱ የምንልከው ቪዲዮ አይደርስም ማለት ነው። ኢንሻአላህ እንግዲህ ይህንን ይመስላል። ይህንን ቪዲዮ share አድርጉት ኢንሻአላህ፣ subscribe ያደረጉት ሁሉም እንዲደርሳቸው። ጀዛከላ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።